Subject, verb two እና object ይኸው ልክ በዚህ መሰረት።
መምህር ሲሳይ ታፈሰ በአዲስ ከተማ ክፍለ ከተማ በሚኪላንድ የመጀመሪያ ደረጃ ትምህርት ቤት የእንግሊዝኛ ቋንቋ መምህር ሲሆኑ፣ የበጋው የትምህርት መርሃ ግብር መጠናቀቅን ተከትሎ በራስ ተነሳሽነት በክረምቱ የበጎ ፍቃድ አገልግሎት የማጠናከሪያ ትምህርት ለተማሪዎች በመስጠት ላይ ይገኛሉ።
Subject, verb two እና object ይኸው ልክ በዚህ መሰረት ይሰጣል።
በጎ ማድረግ ለሕሊና ከሚሰጠው እርካታ በተጨማሪ ለሀገር ልማትና እድገት የሚያበረክተው አስተዋጽኦ ከፍተኛ ነው የሚሉት በጎ ፈቃደኛ መምህሩ፣ ተማሪዎች የእረፍት ጊዜያቸውን ባልባሌ ቦታ እንዳያሳልፉ በበጎ ፈቃድ አገልግሎት ማስተማሩ ጠቀሜታው ሁለንተናዊ እንደሆነ ያስረዳሉ።
ተማሪዎች የምታገኘው ደስታ አለ። ተማሪዎች የሚሰጡ ያው ምስጋና የሚሉና እሱ ነው። ለተማሪዎች ግን በጣም ብዙ ጥቅሞች ይኖሩታል። ለምሳሌ ቤት ከመቀመጥ፣ አልባሌ ቦታዎች ከመዋል እዚህ እየመጡ ጥሩ እውቀቶችን መገብየት፣ ከሚቀጥለው የ grade level ም ጥሩ ውጤት ለማምጣት እዚህ መጥተው አዳዲስ እውቀቶችን ለማግኘት ከሌላዩ መምህራኖች፣ ከሌላ ግቢ የሚመጡ መምህራኖች አሉ። Even if ዳይሬክተሮቹ ላይ ያስተምራሉ። ስለዚህ የተሻለ እውቀት፣ የተሻለ ነገር ለማግኘት ይጠቅማቸዋል።
በበጎ ፍቃድ መምህራን የማጠናከሪያ ትምህርት መማራቸው የሚከብዱ የትምህርት አይነቶችን ለመረዳትና በአዲስ መንፈስ መደበኛውን የመማር ማስተማር ሂደት ለመጀመር እንደሚረዳ ተማሪዎች ተናግረዋል።
አስተማሪዎቻችንም እንግዲህ ለክረምት ትምህርት ደሞዝ የላቸውም፣ በበጎ ፈቃደኝነት ነው የሚያስተምሩት እና አሁንም አስተማሪዎችን በጣም አመሰግናለሁ። ዘንድሮ አንደኛ ስለወጣሁኝ ለቀጣይ ዓመቴም እንዲረዳኝ በአንደኝነት እንደወጣ እንዲጠብቀኝ ነው ይህን ትምህርት የምማረው ማለት ነው።
መምህራኖቻችን በበጎ ፈቃደኝነት እኛም በማስተማራቸው ትልቅ ምስጋና ይገባቸዋል። ምክንያቱም ጊዜያቸውን ሰውተው ይህንን ጊዜ ከዚህ በተሻለ ነገር የተሻለ ብር ማግኘት ይችላሉ፣ ከዚህ የተሻለ ስራ በማግኘት። ነገር ግን ይህንን እኛም በማስበለጥ ለእኛ ያላቸውን እውቀት ለመስጠት እዚህ በበጎ ፈቃደኝነት በመገኘታቸው ትልቅ ክብር አለን፣ እናመሰግናቸዋለን።
ውጤቴን ለማሻሻልና ቀጣይ ዓመት ወደ ሰባተኛ ክፍል ስገባ ከባድ ከባድ ትምህርቶችን እንዳውቅ ረድቶኛል። ለውጣለሁ። አሁን ለምሳሌ ፊዚክስ፣ ባዮሎጂ ምናምን አላውቃቸውም ነበር፣ ግን በዚህ በማጠናከሪያ አማካኝነት አግኝቻቸዋለሁ፣ አውቄያቸዋለሁ።
ከዘንድሮ እንግዲህ አንዱ ማጠናከሪያ ትምህርት ከ10,000 በላይ ተማሪዎችን እናስተምራለን ብለን ነው እቅድ የያዝነው። ከ136 በላይ በጎ ፈቃደኛ መምህራኖችም እናሳትፋለን ብለን እቅድ ይዘናል። አንዱ እየተከናወነ ያለ ተግባር ነው ማለት ነው። በተመሳሳይ በቤት እድሳት እንደ ክፍለ ከተማችን ከ300 በላይ ቤቶችን እናድሳለን ብለን እቅድ ይዘናል። አብዛኞቹ ቤቶች ስታንዳርዳቸውን ጠብቀው በተባለው ሰዓት እያለቁ ያለበት ሁኔታ ላይ ነው ያለው ማለት ነው።
በተጨማሪም በአዲስ ከተማ ክፍለ ከተማ ከክረምት የበጎ ፍቃድ አገልግሎቶች ውስጥ የደም ልገሳ መርሃ ግብር አንዱ ዘርፍ ሲሆን፣ እየተስተዋለ ለሚገኘው የደም እጥረት የመፍትሄ አካል ለመሆን በርካቶች በበጎ ፍቃድ ደም በመለገስ ላይ ይገኛሉ። በጎ ፈቃደኝነት ሊተካ በሚችለው ደም የማይተካውን የሰው ሕይወት ማዳን የሚሰጠው የሕሊና እርካታ በገንዘብ የማይተመን በመሆኑ ሁሉም የበጎ ፍቃድ አገልግሎት ላይ ሊሳተፍ ይገባል ሲሉ የደም ለጋሾቹ ይናገራሉ።
ደም ልለግስ ያስቻለኝ አሁን በደም እጦት ህይወታቸውን የሚያጡ እናቶች አሉ። ያው የእነሱን ህይወት ለመታደግ፣ ህይወት ለማዳን ለህሊና በጣም ደስ የሚል ስሜት ይሰጣል። ብቻ ህይወት ማዳን የሚያክል ነገር ትልቅ ነገር የለም።
ደም አሁን ወደ 22ኛ ጊዜ ነው ዛሬ ስለግስ፣ በተለያዩ ጊዜያት ለግሻለሁ። መልካምነቱ አንተ ባለህ አቅም፣ አንተ ባለህ እውቀት፣ አንተ ባለህ ማንነት ሌሎችን ማገዝ መቻል ነው። ሌሎችን ማገዝ መቻል ደግሞ ከምንም በላይ ህሊና እርካታ አለው።
በጎ ፈቃደኛ ማለት ወይ በገንዘብ ብቻ አይደለም፣ ወይ በጊዜ ብቻ አይደለም፣ ወይ በጉልበት ብቻ አይደለም። ባለህ ነገር አንተ ይረዳል የምትለውን ያኛውን ሰውዬ ይጠቅማል በምትለው መልኩ ስለሆነ የትኛውንም ያህል ጉልበት ብታፈስ ተጠቃሚ ሰው ስለምታይ፣ ያ ደግሞ ሰውዬ ሲጠቀም ሲደሰት ስታይ ደግሞ አንተም መልሰህ እርካታ ታገኛለህ እና ከምንም በላይ በጎ ፈቃድ ለራስ ነው ደስታው ማለት ነው።
ደም ልገሳ ላይ እንደሚታየው ቁጥር ስፍር የለውም። ከ90,000 በላይ በጎ ፈቃደኞች እዚህ ላይ በሁሉም መርሃ ግብሮቻችን ይሳተፋሉ ብለን ነው እቅድ የያዝነው ማለት ነው። አረንጓዴ አሻራንም ጭምር የክረምት መርሃ ግብር አንዱ አረንጓዴ አሻራ ጭምር ነው። ይህን ጨምሮ ከ90,000 በላይ በጎ ፈቃደኞች በእነዚህ ተግባራት እናሳትፋለን ብለን ነው አቅደን እየሰራን ያለ ነው። ከቤት እድሳቱን ጀምሮ የመምህራን ብዙ የጤና ነፃ ሕክምናም ጭምር እንሰጣለን ብለን ከ245 ሚሊዮን ብር በላይ እናድናለን ብለን ነው እየሰራን ያለ ነው ማለት ነው።
ከግንቦት 1 ጀምሮ በመካሄድ ለ5 ወራት የሚቆየው የክረምት በጎ ፍቃድ አገልግሎት 570 ሺህ የአዲስ አበባ ነዋሪዎችን ተጠቃሚ በማድረግ ከ2.7 ቢሊዮን ብር በላይ የሚገመት የመንግስት ወጪን ለመታደግ እንደሚያስችል መረጃዎች ያመላክታሉ።